ያስደነገጠ?
እስካሁን የተባባልነውን ገንዘብ እኮ አልደረሰኝም። በጣም ዘገይተሻል። ነገርኩሽ እኮ ልጅቷ እጄ ላይ ናት። 50,000 ብሩን ቅድሚያ ያስገቢ።
ስለዚህ የኔን እዚህ መገኘት የሆነ ሰው አቅዶበትና አስቦበት ነው ማለት ነው። ግን ማን ሊሆን ይችላል? ምን ሆነ ነው እንዴ? ምን ልታረግ ነው? ልቀቀኝ!
አፍሽን ዝጊ።
ልቀቀኝ!
እሺ ሰራተኛ
እዚህ ምን ታደርጊያለሽ?
እንዴት እየተንከባከቡሽ እንደሆነ ለማወቅ። እጅሽን ደግሞ ለምንድን ነው ያሰረሽ? ምን አመልጣለሁ ምናምን አልሽ እንዴ?
ቆይ እንደዚህ ማድረጉ ለምን አስፈለገ?
እራስሽ ነሽ እንደዚህ እንዳደርግ ያስገደድሽኝ። በማያገባሽ ነገር ገባሽ።
ፍቺኝ! አሁን አሁን ፍቺኝ!
ምን ልታደርጊ?
እኔ የማደርገውን የዛን ያሳይሻለሁ። ሄጄ ለኪራ እውነቱን እነግረዋለሁ። እሺ።
በጣም ገልቱ ገረድ ነሽ። ቆይ የሚያምንሽ ይመስልሻል?
በደንብ ነው በደንብ ነው የሚያምነኝ።
ሲጀመር ከኔ ጋር ብትስማሚ ኖሮ እዚህ የማንም ጎረምሳ መጫወቻ አትሆኝም ነበር።
ምን? ሱሲ ሱሲ፣ እሱንማ አታደርጊው።
ሱሲ ወደዛ አጋችሽ ተመችተሽዋል።
ሱሲ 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 ሱሲ! አባት እባክህን በእናትህ በእናትህ ሽንት ቤት ውሰደኝ። በእናትህ።
እሺ በቃ ትችይ።
እሺ ቀስ በላ።
ጽናት ጽናት ጽናት!
ኪራ ኪራ እንዳታምናት እሺ። አውቃ ነው ልጁ ያንተ ልጅ አይደለም።
ጽናት ምን ሆነሽ ነው? ጽናት! ጽናት ቆይ አንቺ ምን ሆነሻል? ሰው ይጨነቃል አትይም እንዴ? ምንድን ነው የተፈጠረው? ቆይ
እኔ ምን ላድርግ? እቺ ምንም አታውቅም የምትላት ልጅ ናታ። አሳግታ ምን ልታደርገኝ እንደነበር እሷን ጠይቃት።
ኪራ፣ በስምምነታችን መሰረት ምንም ሳላደርጋት ለቅቄልሃለሁ።
በስምምነታችን መሰረት ምንም ስላላደረግሻት አመሰግናለሁ። አሁን እናትሽ ጋር ደውለሽ መነጋገር እንችላለን።
ኪራ እንዳታምናት፣ ውሸቷን ነው። አንተ እንደምታስበው ልጁ ያንተ አይደለም።
አፍሽን ዝጊ። ቆይ ምን ለማድረግ እየሞከርሽ ነው? አሁንም ያ ነገር ከደረሰብሽ በኋላ አርፈሽ መቀመጥን አልተማርሽም? ድሮም እዚህ ቤት አሪፍ አስተሳሰብ አላት የምትባየው አንቺ ነሽ። እንደዛ ቢሆን ኖሮ ግን እኔና ኪራን በውሸት ለመለያየት ባልሞከርሽ ነበር። ቆይ ምን አይነት ጭንቅላት ነው ያለሽ? ላልተወለደው ልጄ እንኳን አታዝኝልኝም?
ለልጅሽማ በጣም ነው የማዝንላት። እንደ አንቺ አይነት ውሸታም ቀጣፊ እናት ስላላት አድጋ ምን አይነት ልጅ እንደምትሆን።
ቆይ መሀላችሁ ምን እየተፈጠረ እንዳለ የሚያስረዳኝ ሰው አለ?
ጽናት ምንድን ነው የምታወሪው? የማላውቀው ነገር ካለ አስረዱኝ። ይሄ ቤት እኮ ከኔ ቁጥጥር ውጭ ከሆነ ቆየ። በየቀኑ የማላውቀው አዳዲስ ነገር ነው የምሰማው።
ኪራ፣ አሁን ምንም የምትሰማበት ጊዜ አይደለም። ቃል የገባህልኝን የምታደርግበት እንጂ።
ምን ማለት ነው ሶሲ? ምን ማለት ነው? ጽናት ብትሆኝ በቃ የምታውቂውን ነገር ተናገሪ።
አንቺ ዝም በይ በቃ። ኪራ የገባውን ቃል የሚበላ አይነት ሰው አይደለም።
ሁላችሁም እንድታዳምጡኝ እፈልጋለሁ። ሁላችሁም ልብ ብላችሁ ስሙኝ። ኪራ፣ ናሁም፣ ምሩ፣ በመጀመሪያ እሷ እንዳለችው አስመልጣኝ አይደለም የመጣሁት። ሽንቴ ልሽና ብዬ ነው አምልጬ የመጣሁት።
አትዋሽ አንቺ።
ሶሲ አፍሽን ዝጊ።
አንቺ እንደፈለግክ አድርጋት ብለሽ ጥለሽለት ብትወጪም የአባቴ ጸሎት ግን ጠብቆኛል። ምንም አልሆንኩም። እሺ ቢገባሽ ደግሞ በፍቅርና በጸሎት እንጂ በእብርተኝነትና በተንኮል ምንም ነገር ማስተካከል እንደማይቻል ትረጂ ነበረ።
ሶሲ ግን ቆይ ከመቼ ጀምሮ ነው እንደዚህ አረመኔ ሴት የሆንሽው?
እሷን አምናችኋት ባልሆነ።
ዝም ልትሉ ትችላላችሁ። እስኪ ሁላችሁም ዝም በሉና እሷን እንስማት።
ልጁ ያንተ አይደለም። ከማን እንዳረገዘች እራሱ አታውቅም። እኔ ብዙ ቀን በስልክ ስታወራ ሰምቻታለሁ። ኃላፊነቱን ይወጣ እያለች ስትዝትብህ ነበረ።
ምን?
ኪራ፣ እሱ ብቻ እኮ አይደለም። አብራችሁ ያደራችሁ ቀንም ደግሞ ምንም ነገር በመሀላችሁ አልተፈጠረም።
ሶሲ እውነት ነው?
አይደለም። እቺን ገረድ ልታምናት እንዳይሆን ብቻ።
እሷን ታያትና የጠየኩሽን ብቻ መልሽልኝ። ደሜን አታፊው።
ቆይ ምን ማለት ነው? ምንም ማስረጃ ሳይኖራት እሷን እያመንካት ባልሆነ።
እሱ አያገባሽም።
ማስረጃም ላልሽው ባለፈው የ ultrasound ኡን image አግኝቼ ነበረ። እሱ ደግሞ በቂ ማስረጃ ነው።
አዎ መቼስ የደደብ ነገር እሱ ላያቸው መልካቸው ምናምን አይመሳሰልም ልትኝ አይደለም አይደል?
አይዞሽ፣ ምንም ትምህርቴን ጨርሼ ባልመረቅም አንቺ እንደምታስቢኝ ግን የእውቀት ድሃ አይደለሁም።
ይኸውልሽ ጽናት ከማንም ከተማሩትም በላይ ናት። እሺ
ምስክርነቱን ትደርስበታለህ። የት ሄድብሃል?
መቼም ተምረን አሁን እንዳለነው ከምንረብሽ ሳንማር እንደ ጽናት መሆን የተሻለ ይመስለኛል።
ጽናት፣ ከዛስ? ቀጥይ።
ከዛማ search ሳደርገው የ9 ሳምንት ልጅ ይል ነበር። የዛኔ ደግሞ እሷ ገና አንድ ወሯ ነበረ። እኔማ ማስረጃ አለኝ እንጂ እሷ በአንደበቷ እንደምታመልጥ ዝታብኝ ነበር።
በቃሽ፣ ተረት ተረትሽን አታውሪብኝ።
ተረት ተረት ከሆነማ ሄዶ መመርመር ነው ወይ ደግሞ ያለሽን ወረቀት ማረጋገጥ እንችላለን።
በቃሽ። ኪራ እንደሆነ የሚሰማሽ መስሎሽ ነው?
ምን ልታደርጊ ነው?
ኪራ ተወኝ፣ ልደውልበት።
ሶሲ፣ ምን ልታደርጊ ነው?
ማሚ ጋር ልደውልላት ነዋ።
ምን እንደምገልሽ ልትነግሪያት ነው?
ማለት አልገባኝም።
ናሆም፣ ከቻልክ ከዚህ ቤት አስወጣልኝ። ፊቷን ማየት አልፈልግም።
ለምን ሲባል ገና ለገና አንዲት ሰራተኛ ስለ እኔ ልጅ አወራችና የኔ አይደለም ልትለኝ ነው?
ሶሲ፣ ቆይ ይህንን ስቃይ እንድሰቃይ ለምን ፈረድሽብኝ? እኔና ቤቲ ላይ ይህንን ሁሉ ነገር ማድረግ ለምን አስፈለገ?
ስለ ቤቴ አያገባኝም፣ ግን ደግሞ ማንንም አልጎዳውም።
አረ ማንንም አልጎዳሽም። ልጅቷ እኮ ራሷ ልታጠፋ ነበር። እኔስ እንደዛ በጸጸት ስትሰቃይ ትንሽ አላሳዝንሽም? ሶሲ፣ ኪራ እኮ ነኝ። የልጅነቴ ስትይ አዝኜልሽ ሱስሽን እንድታቆሚ ስንት ነገር ሆንኩልሽ።
ኪራ፣ ጽናት እየዋሸች ነው።
እሺ፣ ውሸት ከሆነ ጽናት የምታወራው ላስመርምርሽ።
ይቻላል። እኔ የምከታተልበት ሆስፒታል መሄድ እንችላለን።
ናሆም ምን ሆነ ነው በዚህ ሰዓት ትስቃለህ?
እንዴ ቆይ እናንተ ራሱ ምን ሆናችሁ ነው? እስካሁን የዚችን ልጅ ውሸት አላረጋገጣችሁ?
ኪራ፣ ማረጋገጥ ከፈለግክ እንሂድ አልኩህ እኮ።
ናሆም፣ ምን ማለት ፈልገህ ነው?
ብዙ ነገር። እንዴ ቆይ አንተ የምርህን ነው? ይኸውልህ እሷ ራሱ ሆስፒታል ከመረጠች የሆነ ችግር አለ ማለት ነው። አባቴ ብትነቃ ይሻላል።
አልገባኝም።
እንዴ ይሄ እኮ ቀላል ነው። እሷ ይኸውልሽ ይሄ ቀን እንደሚመጣ ስላወቀች በገንዘቧ ገዝታ ያስቀመጠችው ጓደኛ አላት ማለት ነው።
ለጥራቱ አታስቢ። እኔ አሪፍ ሆስፒታል ወስድሻለሁ።
እንደዛማ አይሆንም።
እኔ እኮ ድፍረትሽ እንዴት እንደሚገርመኝ። አሁንም ራሱ እኮ እየተሸነፍሽ አይደለም እንዴ? በቃ ስህተትሽን እመኚ።
አንቺ ዝጊ።
አፍሽን ዝጊ። ደግሞ ውሸታም ትያለሽ። ከአንቺ በላይ ውሸታምና አስመሳይ አለ? ሰው እንዴት ገና ባልጠነከረ ልጁ ላይ ይዋሻል?
ኪራ፣ ማሚ ትሙት አልዋሸሁክም።
አንቺ ራስሽን ዝጊ። አንቺ የሴት ከንቱ፣ እዛ ከማንም ጋር ስትጋደሚ ያመጣሽው ልጅ ዛሬ እኔ እንድቀበልሽ ደፋ ቀና ትያለሽ።
አንተ ደገምከው።
እንደውም ስርዓት ያለኝ ሰው ስለሆንኩ ነው ጥርስሽን አራግፌ በእጅሽ ነበር የምሰጥሽ።
በዚህ በሰለጠነ ጊዜ አንተ ቆይ ሴት ልጅ ላይ እጅህን ስታነሳ ትንሽ አታፍርም?
አንቺ ራስሽ እንደዚህ ቴክኖሎጂ በተራቀቀበት ዘመን የእሱ ያልሆነውን ልጅ ያንተ ነው ስትይው አታፍሪም?
አንቺ ገረድ ዝም በይ። አዎ ያንተ አይደለም። በቃ እዛ ነው ያረገዝኩት። ከዛ ግን አባቱ የኔ አይደለም ብሎ ካደኝ። እዛ ደግሞ ማስወረድ አይቻልም። እዚህ ስመጣ አንተን ሳገኘ ልጄን ማቀፍ ፈለግኩኝ። እናቴን ደግሞ ከማንም በላይ አንተ ታውቃታለህ።
አውቃት ነበር፣ ግን እንዳንቺ አይነት ከንቱ ልጅ መውለድና ማሳደጉ እስካሁን እየገረመኝ ነው።
ኪራ በቃ እኔ ላይ ለመፍረድ አትቸኩል። በቃ እዛ ኮሌጅ ስገባ የማይሆኑ ጓደኞች ነበሩኝ። ቤት ከቤት አያስወጡኝም ስለነበር ሁሉም ነገር ለእኔ ብርቅ ነበር። ሁሉም ነገር ለእኔ አዲስ ነበር። በቃ ሳላስበው ሱስ ውስጥ ገባው። በተለይ ኬቨንን ካወቅኩት ጀምሮ በቃ ወደድኩት። ሁኚ ያለኝን አርግ ያለኝን ሆንለት ነበረ። ግን እሱ ስጦዝ እየጠበቀ sexually attack ያደርገኝ ነበር። ከዛ አረገዝኩ። ቆይሽ ምን ማድረግ ነበረብኝ? ከዛ እንዳረገዝኩ ስነግረው የላኩለትን ፎቶ social media ላይ ለቀዋለሁ ብሎ ማስፈራራት ጀመረ። ከዛ ያለኸኝ አንተ ነህ፣ በቃ አንተ ጋር መጣ።
ሶሲ፣ የደረሰብሽ ነገር ቢያሳዝነኝም ያደረግሽውን ነገር መርሳትና መተው ግን በጭራሽ አልችልም።
ኪራ፣ እናቴን እያወካት ትሞትብኛለች ይህን ስትሰማ።
እሱስ የራሱ ህይወት እኮ አለው። አንቺን ለማዳን ብሎ የማይፈልገው ትዳር ውስጥ ይግባ።
አንቺ እንደምትጠየኝ አውቃለሁ፣ ግን ሴት ነሽ፣ ነገ ምን እንደሚያጋጥምሽ አታውቂም። ስለዚህ አትፍረጅ።
ይሄ አንቺና የጽናትን ክርክር የሚፈልግ ነገር አይደለም። ሶሲ፣ እባክሽ በሰላም ከቤቴ ውጭልኝ።
ውሸታም ነህ። ያ ሁሉ ቃልህ፣ ያ ሁሉ መሀል ላይ ትገባ።
ውሸታም እንዴ? ውሸት አካል ቢኖረው ኖሮ አንቺን ነበር የሚመስለው።
ሰሚኛለሽ? እኔ ስብዕና ያለኝ ሰው ስለሆንኩ ነው እንጂ ቦታሽ የት እንደሆነ ታውቂ ነበር።
ቃልህስ? ቆይ መቼም አልተውሽም፣ ስትወድቅ አነሳሻለሁ አላልከኝም?
ቃል የገባሁልሽ እንደ ወንድም እንጂ እንደ ባል አልነበረም።
ኪራ በእናትህ እንደው በእናትህ ለምን ፍቀድልኝ። እቺ ልጅ አውጥቼ ልወርውራት ከዚህ ግቢ በእናትህ።
እንደዛም አይሆንም። ስትመጣ ማንም ጎትቶ አላስገባትም። አሁንም ራሷ ትውጣ።
ኪራ ልውጣ?
ካላስቸገርኩሽ።
ኪራ እማን ምን ልበላት? ቆይ የማን ልጅ ነው ልበላት?
አላቅም። ምንም ይሁን ምን ግን እኔ ለሰከንድ ቤቴ ውስጥ ላይሽ አልፈልግም።
ኪራ እናቴ ትሞትብኛለች።
አዳኝም ገዳይም እግዚአብሔር ነው። ደግሞ ያኔ እዚህ ህይወት ውስጥ ስትገቢ ነው የገደልሻት።
ጽናት ኪራን አንድ ነገር በይው፣ አንቺን ይሰማሻል።
በደረሰብሽ ነገር ባዝንም አንቺ ግን ጉዳትሽን ለመካስ ኪራ ላይ መጫወትን መረጥሽ። እውነቱን ሳቅብሽ ደግሞ ልትገይኝ የማንም መጫወቻ ልታረጊኝ እዛው ጣልሽኝ። እና አሁን ይቅር እንዲልሽ ልለምንልሽ ይቅርና እኔ ራሱ ይቅር እምልሽ ይመስልሻል?
ምሩ አንቺም ከነሱ ጋር ነሽ።
ዝም ስላልኩሽ ያላዘንኩብሽ መስሎሽ ነው? ምን እንደምልሽ ቃላት አጥቼልሽ እንጂ ምን አይነት ራስ ወዳድነት ራስሽ ላይ እንዳለ እስኪ ራስሽን እዩ።
ጭራሽ ጽናት እንደዛ አድርገሻት ከአንቺ ጎን እንድቆም ፈልገሽ ነው? አረመኔ፣ አንቺ አረመኔ ነሽ።
እንደውም ተውት እሺ፣ ራሴን ሲጥ ነው የማደርግላችሁ።
ኧረ ታዲያ በምን ይኸውልሽ? በመርዝ፣ በገመድ፣ በመድኃኒት ወይስ ገደል ልጠቁምሽ? ከዚህ ሁሉ ጊዜ በኋላ አንቺን ማምንሽ ይመስልሻል?
ኧረ ልጅ እኮ እብድ ነው። ከደረጃ ላይ ደግሞ እንደወረወራት።
በጣም አይነውጣ ናት ግን በስመ አብ። ጽናት ግን ደህና ነሽ አይደል?
ደህና ነኝ፣ ግን እዚህ ጀርባዬ ላይ ሳመልጠው በድንጋይ መታኝ እያመመኝ ነው። ሄጄ ልታጠብ።
እሺ በቃ።
ጽናት፣ በእኔ ምክንያት ተፈተንሻ። በጣም ይቅርታ።
ሁለተኛ እንደሱ እንዳትል፣ ያራከኝ ነው የሚመስለኝ።
ጀርባሽ ምን ሆነሽ?
በድንጋይ መቶኝ ነበረ።
መክሰስ ትፈልጊያለሽ?
አይ እሱ እንኳን ይቅር፣ ልጅቷ በሰላም ወደ መጣችበት ትመለስ።
በእሷ ስም ይቅርታ ጠይቅሻለሁ። እኔ እኔን የሚቀርቡ ሴቶች ሁሉ አንቺን ማሰቃየት ለምን እንደሚቀናቸው አላውቅም።
ኪራ ምንም አትበል። ይሄ እኮ የእነሱ እንጂ አንተ ችግር አይደለም።
እሺ ጀርባሽ።
አይ ችግር የለውም አያስፈልግም።
እያዘዝኩሽ ነው። ነይ።
ኪራ ልብሴን እንዳገልጠው ዝም ብለህ ከላይ።
የምርሽን?
አዎ እኔ አፍራለሁ።
እሺ።
ኪራ።
ወይ።
ቤቲ እኮ አሁን ስለ ሶሲ ሁሉንም ነገር ስትሰማ ተመልሳ መምጣቱ አይቀርም።
አላውቅም።
ተመልሳ ብትመጣስ ግን?
አይ አትመጣም።
በምን እርግጠኛ ሆንክ?
ምክንያቱም የኔና የእሷ ነገር እንዳበቃለት ነግሬያታለሁ።
እና ምን አለችክ?
የቱ ልንገርሽ ጽናት፣ ቤቲን ታውቂያታለሽ። በአንድ ደቂቃ 60 ቃል ነው የምትወጣው። የቱን ይዤ የቱን ልተው?
እንደዛ ከሆነሽ
ግን ለምን ጠየቅሽ?
እኔ እንጃ አላውቅም።
እሺ አሁን መታሸት አይበቃም?
እሺ አመሰግናለሁ።
ቆይ ግን እንደዚህ እያደረጉሽ እንኳን ለምንድን ነው ለእኔ የምታስቢልኝ?
ምክንያቱም
ንገሪኝ።
ጥሩ ሰው እንደሆንክ አውቃለሁ።
ለአንቺ ግን እኮ አይደለሁም።
ሁኔታዎች አስገድደውክ እንጂ እኔ ላይ ጨክነብኝ እንኳን አይመስለኝም።
እንዴ ምን እሺ፣ ምን ሆነሽ?
ምን ሆነ?
እንዴ ምን እሺ ነው በር ክፍት አድርገህ ምንድን ነው? የሆነ በሬ ምናምን እኮ ደንብሮ ያያችሁ እኮ ነው የሚመስሉት።
አረ እንደዛ አይደለም ናሆሜ። ምን ፈልገህ ነው? ምግብ ልስጥህ?
ኧረ ጽናት እባክሽ ከቀልብሽ ሁኚ። እንዴ መኝታ ቤት አንድ ያለሽ የምን ምግብ ነው የምትይው? ስጪኝ ብልሽ አሁን ከየት ትሰጪኛለሽ? ካልጋ ስር።
ለካ ክፍሌ ነኝ።
አሁን እሱን ተይውና ነገ ሄደሽ medical ትመረመሪያለሽ። ሰማሽኝ አይደል?
ለምን?
እንዴ ለ process ኡ ነው።
ለካ ልትሄጂ ነው።
እኔ የምልሽ ቆይ ጽናት ደህና አይደለሽም እንዴ? ማለት የሆነ ደስታ ምናምን ነገር አይታይብሽም ፊትሽ ላይ።
አይ ኧረ ደህና ነኝ፣ ደስ ብሎኛል እኮ።
በቃ እንደዛ ከሆነ ሁሉም ነገር እንጨርሳለን። እሺ? በጣም ደስ ብሎኛል። ይኸውልሽ ነገሮች ገና መጀመራቸው ቢሆንም አብረን እንጨርሰዋለን። እስኪ እሺ። ምን ደህና አይደለሽም?
አይ ትንሽ እያመመኝ ነው።
እሺ።
እንዴት አደርክ?
እንቅልፍ እምቢ ብሎኝ ነው ያደርኩት።
ምን ነው አመመህ እንዴ?
አይ አላመመኝም፣ ግን ውስጤ ልክ አይደለም።
ምን ማለት ነው?
እኔ እንጃ። እሱን ታዩና ትላንትና አሁን ምንድን ነበር ያለሽ?
ዛሬ ሄጄ እመረመራለሁ። ከዛ ካለፍኩ
ካለፍሽ ትሄጃለሽ ማለት ነው?
አንዳንድ ነገሮች አሉ። ከዛ ሄዳለሁ።
ግን አንቺ ምንም የሚያምሽ ነገር የለም?
እግዚአብሔር ይመስገን ጤነኛ ነኝ።
ለምን?
ለምን? ምን ማለት ነው?
እኔ እንጃ። ብቻ ግን medical ኡን ከወደቅሽ ግን አትሄጂም አይደል?
እንዴ ኪራ ምን ሆነሃል?
ምን ሆንኩ?
እንዴ ብዙ እያወራህ ነው።
ቆይ አንቺ ከዚህ መሄዱን ትፈልጊዋለሽ?
ሰርቼ አባቴን ማሳከምና ህይወቴን ማሻሻል አለብኝ።
ታዲያ እዚህ ሰርተሽ አትለወጪ?
ኪራ አትቀልድብኝ። በዚህ ኑሮ ውድነት እዚሁ ሰርቼ አባቴን አሳክሜ።
ስለዚህ ወስነሻል ማለት ነው።
ምኑን?
መሄዱን ነው።
ግድ እኮ ነው ኪራ። ህይወቴን ለማሻሻል መሰደዴ ግድ ነው።
ጥሩ ውሳኔ ነው።
ምንም አማራጭ የለኝም።
ምርጥ ይላል።
እንዴ መታል እንዴ?
መታል እንዴ? እኔማ እኮ ቆየሁ እኮ ፊትን ዘርግፈዋል። ምን እሺ፣
እባክህ ውስጤ ሰላም አይደለም።
ውስጤ ሰላም አይደለም። አንተ ይኸውልህ ሶሲ ሄዳ ውስጥ ሰላም ካልሆነ ትልቅ ችግር ነው ያለብህ። መመርመር አለብህ።
እባክህ ሶሲ ብቻ አይደለች የምትሄደው፣ ጽናትም እኮ ትሄድ።
እኔ ጽናት የምሬን ነው የምልህ፣ የመጨረሻ ነው ጽናት። ግን ቆይ የት ሄዳ ነው ምርመራው? ሄዳ
ቆይ ግን አንተ እርግፍ አድርገህ የተውከውን ነገር አሁን ቆስቁሰህ ማፈጣጠኑ ምን የሚሉት ነው?
ምኑ?
የጽናትን process ነው።
ምን እባክህ መጀመሪያም እኮ መላ ምናምን ነገር ጎሎኝ ነው እንጂ እኮ እንዳልረሳው ታውቃለህ።
ኧረ አሁንም አይሙላልህ።
ምኑ?
ምኑ?
ናሆሚ መታል እንዴ?
ጽኑን ላይ ላይ እኔ ግን አንድ ነገር ልንገርሽ፣ ይሄ ቤት የምሬን ነው የምልሽ፣ ያለ አንቺ empty ነው፣ በቃ empty።
ናሆሚ ደግሞ እንድቀር እንዲህ እያልክ ሆዴን አታማሙ።
ሆድሽ ከባባማ በቃ ቤቱ ኦና ይሆናል፣ ባዶ ይሆናል። በቃ አንቺ ከሌለሽ ቤቱ ራሱ ይፈርሳል። ምን እንደዚህ እንድልሽ ፈልገሽ ነው?
እንዴ ቆይ ልጁ ምን ሆኖ ነው?
እኔ የምልሽ ቆይ የዛች የሶሲ በሽታ ግን ይተላለፋል እንዴ?
እኔ አላውቅም።
እሷን ትያተው እና ያልኩሽ ቦታ ሄድሽ?
አንተ ደግሞ ኪራ እንደዚህ ሆኖ እያየኸው እንዴት ብዬ ነው የምሄደው?
በቃ ቀጣይ ስመጣ አስታውሽኝ። ይሄ እንትን አመጣልሻለሁ። ምንድን ነው አንሶላ።
ለምን?
አዝለሽው እንድትሄጂ ነው ኪራ።
አንተ ደግሞ ይልቅ ሚጥሚጣውን አመጣህልኝ።
ወይኔ ናሁ ረሳሁት። በእናትሽ ልበ ቢስ ነኝ ብዬሻለሁ አይደል?
ታናድዳለህ። እኔ ደግሞ አሁን በጣም አምሮኝ ነበር። እሺ
ቆይ ግን ማለት ጽናት፣
ኧረ እባክህ አትቀልድብኝ። ታውቂ የለ ውስጤን ሰላም የሚሰማኝ ሚጥሚጣ ስለስበት ነው።
እንዳልሽ ግን ይኸውልሽ ለአንቺም ለሁሉም ነገር የሚሻለው ብትመረመሪ ነው። በቃ check ተደረጊ፣ ምን ችግር አለው?
እሺ ከከሰዓት እጅ ይታያለሁ።
ይሻልሻል። እኔ የምልሽ ደግሞ ምሩ የለችም እንዴ ቤት ውስጥ?
ያለችው ብቻዬን መሆን እፈልጋለሁ ብላ ወጣች።
እሷ ደግሞ የሆነ ሐዋሳ ልሄድ ነው ምናምን ነገር ስትለኝ ነበር።
እኔ አላውቅም፣ ለእኔ ምንም አላለችኝም።
ስሚሽ ፈዋ ምናምን የለም እንዴ ቤት ውስጥ? ይደርቦኛል።
አለ ኧረ ለኪራ እኮ ሰርቼለት አልበላም ብሎኛል።
አንቺ እና እሱማ በቃ እንደ መንፈስ ያለ ምግብ ነው የምንኖረው ብላችኋል።
ቆይ ላምጣልህ።
አፍጥኝ በእናትሽ።
አንቺ ልጅ አልበላም አልኩሽ እንዴ? ደግሞ እጆችሽ እንዴት ነው ደስ የሚሉት! መቼም በእነዚህ እጆች የተሰራ ምግብ ለምጄ ሌላ እንዴት እንደምለምድ አላውቅም። ለምን አቆምሽ? ፀጉሬ እንደባብሽኝ እንጂ። ጽናት።
አቤት ልበል ወይስ በጥፊ?
ቤቲ እዚህ ምን ትሰሪያለሽ?
ምን ነው መምጣት አልነበረብኝም?
ሳይሆን እኔና አንቺ እኮ ባለፈው የጨረስን መሰለኝ።
ኪራ፣ እሱን ለሶሲ ብለህ እንዳደረግከው አውቃለሁ። አሁንም ደግሞ ከሶሲ ጋር ያለበትን ሁኔታ በደንብ አውቃለሁ።
ማን ነገረሽ?
እባክህ ሶሲ ደውላልኝ ነበር አስታርቂኝ አለችኝ።
እና ልታስታርቂያት ነው የመጣሽው?
ማ እኔ ቤታ?
እና ለምን መጣሽ?
ፍቅሬን ስታደፈር ስለነበረች ሴት ጭራሽ ላስታርቅ ልምጣ?
አልገባኝም።
እሺ አልነቃም መሰለኝ ኪራ። አሁን ፍቅራችን ድኗል። ደስተኛ መሆን ነበረብህ እኮ። ቆይ ለምን ደስተኛ አልሆንክም?
በምን?
እንዴ የሶሲ እውነት ስለተጋለጠ ነው።
ደስ ብሎኛል።
እሺ አሁን እናውራ።
ስለምን?
ስለ እኔና ስላንተ ነው።
ውሃ ጠምቶኛል። ቆይ
በቃ ኪራ፣ ስንት ዓመት የለፋሁበትና የደከምኩበትን ፍቅርማ እንደ ቀልድ አልተውም። ከዚህ በኋላ በፍቅር ካልሆነ በተንኮል አደርገዋለሁ። ይህን ደግሞ አሳያለሁ።
ምነው ኪራ?
የት ልትሄጂ?
እዛ ነዋ ናሆም ያለኝ ቦታ።
እና እስካሁን ምን ትሰሪያለሽ? ጥርግ በይ።
ከደበረ ግን ነገ መሄድ እችላለሁ።
አረ ለምን ደብረኛል? ከፈለግሽ አሁን ነው መሄድ ትችያለሽ።
ኪራዬ ለምን ጥለኸኝ መጣ?
እዚህ ነበርሽ እንዴ?
አዎ ሰላም ሳልሽ ገባዋ።
ምን ጊዜ ነው የለበስሽው?
ቅድም አልለበስኩም ነበረ። እና ቆይ ራቁቴን ሳሎን ድረስ ልምጣልህ?
ራቁቴ?
እኔ የምልሽ ጽናት፣ እንኳን አተረፈሽ ሳልልሽ።
ኧረ ባልተርፍ ይሻለኝ ነበረ።
ኧረ በስመ አብ በይ አንቺ።
ይሄን ከማይ ይሻለኝ ነበር።
ምንድን ነው የምቀባጥሪው?
ከሚስት ጋር ነው ያወራሁት ኪራ።
ሚስት?
አዎ ሚስት።
ጽናቴ፣ ስለ መልካም ምኞትሽ በጣም አመሰግናለሁ።
እና ሰርጋችሁን ሳልበላ እንዳልሄድ ለምን አታፈጥኑትም?
እንዳልሄድ ወሰንሻል ማለት ነው?
ምንም ያስቀረኝ ነገር አለ?
ጥሩ፣ እኛም ሰርጋችንን እናፈጥነዋለን። በልተሽ ትሄጃለሽ።
ቻው። እሺ።
እና ኪራዬ ምን ልስራለህ? እሺ ወይ ምግብ የምትፈልገው ነገር ምንድን ነው? ምን ልስራለህ?
ምንም አልፈልግም።
እሰራልሃለሁ።
አይደለም እና ጉንጯን ለምን እግሯን አይስማትም? እኔ ምን አገባኝ? እንዴ! ጭራሽ ደግሞ ለሰርጌ ትመጫለሽ አለኛ።
ጽናት፣ ምን ትሰሪያለሽ እዚህ መሀል መንገድ ላይ ቆመሽ?
ምንም።
ቅድም አይደል እንደ ወጣሽ?
ከሚስት ጋር ጊዜ ልስጣችሁ ብዬ ነዋ።
የት አጋብተሽኝ ነው ቆይ ሚስትህ የምትይው?
ያው ልታገባት አይደል እንዴ? መጋባታችሁ የት ይቀራል?
አፍሽን ዝጊ። ቤትን ብትጮይ ይበቃሻል። መንገድ ላይ ልትጮይ ነው እንዴ ደግሞ?
እና ሂዳ እኔ አውራኝ ብዬሃለሁ።
ቆይ አንቺ እንዴት ነው እንደዚህ ጠገብሽው?
ማለት ምን ማለት ነው?
ቆይ አሁን ያናደደሽ ቤት ስለመጣች ነው?
አይደለም፣ አንተን ስላመንኩ ነው የተናደድኩት።
እኔ አልጠራኋትም።
አትዋሽ። ማታ የኔና የእሷ ነገር አብቅቶለታል አላልከኝም ነበር?
እና ቤቴ ስትመጣ ውጪ ልበላት?
አላቅልህም። ቆይ ትወዳታለህ?
ለምን ጠየቅሽ?
ዝም ብዬ ነው። ምን ነው?
እኔ እኮ የማይገባኝ ቆይ አንቺ እኔና ጽናትን አንድ ላይ ስታይ ለምንድን ነው የምትናደጂው?
አንተና ጽናትን? ማናት ደግሞ እሷ?
ማ?
እኔና ጽናትን አልከኝ እኮ። ሌላ ጽናት አለች እኔ የማላውቃት?
እኔና ቤቲ ማለቴ ነው።
እኔ እናንተ መቼም አብረን አንሆንም።
ለምን?
አንደኛ እኔ ሰራተኛ ነኝ፣ ሁለተኛ አንተ አሰሪ ነህ፣ ሶስተኛውና ትልቁ ደግሞ አንተ ፍቅረኛ አለ።
አንቺ እንደዚህ እያልሽ ሰበብ ደረደርሽ እንጂ እኔ እነዚህን አንድም ቀን አስቤያቸው አላውቅም።
ማለት እኔ ፍቅረኛ እንደሆን ትፈልጋለህ?
እንደዛ ሳይሆን በቃ አላለ።
ሲጀመር ለምንድን ነው እንደዚህ አይነት ወሬዎችን የምናወራው? በቃ ቻው።
ቆይ በእኔና በቤቲ ግንኙነት ደስተኛ አይደለሽም እንዴ?
እሱ በእኔ ፍላጎት ላይ የሚመሰረት አይደለም። ኪራ ልብህን ስማ።
እሺ ቅን የሆነች ልጅ ለካ ያቺ ነብሮ ደግሞ አለች። ውጪ ባመሽ ይሻለኛል።
እንዴ ምሩዬ እንዴት ዋልሽ?
እግዚአብሔር ይመስገን።
ብታይ ብቻዬን ሆኜ እኮ ቤቱ ሊበላኝ ደረሰ።
የት ሄደው ነው?
ኪራይ አሁን ወጣ። ጽናት ግን የት እንደሄደች እኔ እንጃ።
አይ ጥሩ ነው።
አሪፍ ምግብ ሰርቻለሁ ላምጣልሽ?
አይ በቃኝ፣ በልቼ ነው የመጣሁት።
ካልሽ እሺ።
ግን ደህና ነሽ?
አዎ ደህና ነኝ። ምን ነው?
አይ ምንም።
አሁንማ እኮ በቃ በሰላም በፍቅር መኖር ነው።
በፍቅር ነው ያልሽው?
አዎ ምን ነው?
አይ ይህንን ቃል ከአንቺ ስሰማ ገርሞኝ ነው።
ምን ላድርግ ብለሽ ነው? ሰው አይደለም። አሁን ነው እኮ እኔም ስህተቴ የገባኝ።
ጥሩ ለውጥ ነው።
አዎ አንቺንም ጽናትንም ሁላችሁንም ያረኳችሁ ነገር የገባኝ እና የተረዳሁት አሁን ነው።
ከልብሽ ከሆነ ጥሩ ለውጥ ነው።
እኔም እኮ ሶሲ እንደዛ ስታረገኝ ነው እናንተን እንዴት ሳረጋችሁ እንደነበር የገባኝ።
ግን እኮ ነገሮች በራሳችን ላይ እስኪደርሱ ድረስ መጠበቅ የለብንም አይደል?
አዎ፣ ግን እኔም ነገሮች ከረፈደ በኋላ ነበር የገባኝ።
አይዞሽ፣ ከመቅረት ማርፈድ የተሻለ ነው።
አዎ፣ እኔም እሱን ብዬ ነው ከስህተቴ ተመልሼ መልካም ሰው ለመሆን የወሰንኩት።
በእውነት ጥሩ ለውጥ ነው። ኪራም መለወጥሽ ይስቦ ይሆናል።
ይሆናል ስትይ? አዎ፣ ለነገሩ ፍቅራችን ይታደሳል።
ልክ ነሽ። መልካም የመታደስ ጊዜ። በቃ እኔ ገብቼ ልተኛ።
ኧረ ለውጤን የገረመሽ? ገና በደንብ አድርጌ አስገርምሻለሁ።
ጽናት ምን ሆና ነው? ቆየች እኮ ነው ወይስ እንደባለፈው አሁንም አፍነው ወሰዷት? ምንድን ነው?
ምንድን ነው? እንኳን ደስ ያለክ። እሺ፣ እንኳን ደስ ያለክ። ያው ህይወቴን አመሰቃቀልክብኝ። እሺ።
ጽናት፣ ምንድን ነው የተፈጠረው? ምን ሆነሻል?
ምንድን ነው የተፈጠረው? አንተ እያለ ምን የማይፈጠር ነገር አለ?
ምንድን ነው የሆንሽው? እኔ ምንም አልገባኝም። እንዴ
ተምረህ የለ አንብበዋ።
እንግዲህ ደሜን አታፊው። ምንድን ነው?
ደሜን አታፊው? ጭራሽ የሚፈላው ያንተ ደም ነው።
ጽናት ታውቆሻል። እየጮሽብኝ እኮ ነው።
መጮሄ ነው የሚገርምህ። ብችል በጥርሴ በዘለዘልኩ።
ጽናት እንግዲህ መስመርሽን አትለፊ፣ ሰራተኛ መሆንሽን አትርሹ።
መስመሬን አለፍኩ። ለካ ሰራተኛ ነኝ።
አንቺ ልጅ ዛሬ ክብርሽን ጠብቂ።
ክብርሽን ጠብቂ። የትኛውን ክብሬን ኪራ? የትኛውን ያበላሸውን ክብሬን ነው?
እንግዲህ በቃሽ። 10 ጊዜ ስለዛ ቀን እያነሳሽ አታውሪ። ምንድን ነው ችግርሽ? ገንዘብ ከሆነ የምትፈልጊው በፈለግሽው መንገድ ልክስሽ እችላለሁ።
ኪራ፣ ክብሬን በገንዘብ?
እንደውም አስወደድኩት። ምን ለመሆን እየሞከርሽ ነው? ያምሻል?
እስከማውቀው ድረስ ጤነኛ ነበርኩ። እዚህ ቤት እስክገባ ማለት ነው።
ጽናት መስመርሽን አትለፊ፣ እንዳታሳስች።
መስመር? የህይወት መስመር የሚባል ነገር ታውቃለህ? እንደዛ አይመስለኝም። አንተ የምታውቀው የሰውን ልጅ ህይወት ከስር መሰረቱ ማበላሸት ብቻ ነው። እሺ።
ቢገባሽ በጣም ተረጋግቼ ለማውራት እየሞከርኩ ነው ያለሁት። ከዚህ በኋላ ግን አፍሽን እንዳትከፍቺ።
ከአሁን በኋላ ምን እንዳታደርገኝ ልፍራ። አሁን እንደሆነ አንድ ህይወቴ ተበለሻሽቷል። አንተን ያወቅኩበት ቀን፣ እዚህ ቤት የገባሁበት ቀን የተረገመ ይሁን።
ጽናት ለምን በቀጥታ የሆንሽውን አትናገሪ?
እንካ ማንበብ ትችል የለ?
ምን ነው? ይሄማ ሊሆን አይችልም። እንዴ!
ለምንድን ነው የማይሆነው? በአንተ ምክንያት ህይወቴ ሲኦል ሆነ። እሺ።
ጽናት እየቀለድሽ ነው አይደል?
ቀልድ ቀልድ ማለት ለአንተ ምንድን ነው? እስኪ ንገረኝ። እርጉዝ መሆኔ ነው ቀልድ?
ቆይ እንዴት አረገዝሽ? ማለቴ ከማ?
ምን? ከማን? ቆይ ምን አይነት አስተሳሰብ ነው ያለ? ያለ ፍላጎቴ ከእንዳንተ አይነቱ እርጉም በማርገዜ ምን ያክል እድለቢስ እንደሆንኩ ነው እሺ የተረዳሁት።
ቆይ እንዴት እስካሁን ቆይተሽ አርገዝኩ ትኛለሽ? ወይስ እየቀመርሽ ነው?
ምን ደግሞ ከአንተም ብሶ ቀመር? አምላኬ ሆይ እንዲህ አይነት አስተሳሰብ እንዳለህ አላውቅም ነበረ።
ጽናት እባክሽ ውሸት ነው በይኝ።
ውሸት ቢሆን ከአንተ በላይ እኔ ነበርኩ እሺ ደስተኛ። ይቻለም ግን ጠባብ የሆነች ይመስል ከአንተ ጋር አገናኘችኝ።
ቆይ እንዴት አንቺ እርጉዝ ሆንሽ?
ያደረግከውን ላስታውስ? ወርውሬ ጣልከኝን፣ በቀበቶ የመታኸኝን ወይስ የትኛውን ላስታውስ?
ያለፈ ነገር እያነሳሽ አትውቀሽ። በቃ ይሄ ያለፈ ነገር ነው።
ለአንተ ነዋ ያለፈው። ቆይ ኪሩቤል፣ እኔ ስቱዲዮ ውስጥ ያለውን ልጅ ምን ላድርገው? እንዴት ላሳልፈው? ኪራ ህይወቴን እኮ ነው ያመሰቃቀልከው፣ ህልሜን ያጨለምክብኝ። ልትነካኝ እንዳትሞክር። ያኔ ነክተህ ያቆሸሽከኝ ይበቃኛል። እሺ ከቻልክ አሁን ውጣልኝ ኪራ፣ በቃ ውጣልኝ።
ያደረግክብኝ? ሌላ የምትፈትነው ሰው አጥተህ ነው? የኔስ? እሺ ቆይ ያ ምስኪኑ አባቴ የተራበ አጉራሹ ደጅህን እንኳን ሳይሳለም የማይውለው አባቴ አያሳዝንህ? ለእሱ ስትል እንኳን አትምረኝም? ተነሳው ስል እኮ ደጋግመህ ጣልከኝ አምላኬ።
እኔ አባት ልሆን? አይሆንም፣ አይሆንም። ወይኔ ምንድን ነው ያደረግኩት? የሶሲን ተገላገልኩ ስል አሁን ደግሞ ጽናት። ምንድን ነው ያደረግኩት? ኪሩቤል እንዴት እንደዚህ ደደብ ትሆናለህ? ኪሩቤል እንዴት? ቆይ እሺ ልጅቷስ ምንድን ነው የማደርገው? እንዲህ ምንም የማታውቀው ልጅ እዚህ ሁሉ ችግር ውስጥ የከተትኳት እኮ እኔ ነኝ። የልጅቷን ህይወት አመሰቃቀልኩት። አይሆንም። እኔ አባት ለመሆን ዝግጁ አይደለሁም በፍጹም። ቆይ አሁን ቤተሰቦቼ ቢሰሙስ ምን ይሉኛል? እንዴት ነው እሷስ የሁሉ ጊዜ ቆይታ እርጉዝ ነኝ የምትለኝ? ማጣራት አለብኝ።
ደህና ዋልክ የኔ ፍቅር።
እንዴት መጣሽ?
ምን ማለት ነው? ማታ እንደምመጣ አውርተን የለ እንዴ? ይልቅ አታዝገኝ፣ አሁን እንሂድ።
ወዴት ነው የምንሄደው? እኔ የትም መሄድ አልፈልግም።
ምን ማለት ነው? የት ነው የምንሄደው ማለት? ቆይ ማታ ምን አውርተን ነበር?
ቤታ፣ እኔ ምንም አላስታውስም።
እኔን ማስታወስህ ትልቅ ነገር ነው።
ቤቲ እንዳትጨቃጨቂኝ፣ ጥሩ mood ላይ አይደለሁም። ደግሞ ያንቺ መቀየር ለአንድ ቀን ነው እንዴ?
በቃ እኔን ስታይ ጭቅጭቅ ብቻ ነዋ ትዝ የሚልህ። አሁን ተነስ እንሂድ።
እኔ የትም አልሄድም። ሂጂ ከፈለግሽ።
ትንሽ ያበዛው አይመስልህም መመናቀሩን? እንደ ስራ ቢሆንማ እኮ አንተ ነበርክ ይቅርበኝ ብለህ መምጣት የነበረብህ።
ቤቲ እስኪ ተረጂኝ። ሰው እንዴት አፈቀርኩት የሚለውን ሰው አንዴ እንኳን መረዳት ያቅተዋል። እስኪ አይኔን እዩ። ትንሽ እንኳን ለአንቺ የተረፈ ፍቅር ያለ ይመስልሻል?
ቆይ ከዚህ በላይ ምን ላድርግ? አንተን ቆሜ ከመጠበቅ በላይ ደግሞ ሁሌ ስትናደድ ይህን ነገር መደጋገሙን ለምጄዋለሁ።
ቤቲ ሂጂ። እኔ እንደባለፈው መጥፎ ነገር እንዲፈጠር አልፈልግም።
ምን ሆነክ ነው ደግሞ ዛሬ?
የሔዋን ዘር የተባለን ያስጠላኝ። አሁን በቃ ሂጂልኝ። እኔ ጥሩ mood ላይ አይደለሁም። ቆይ ኪራ ልጅ ያሳድጋል ያላችሁ አለ እንዴ?
እየቀለድክ ነው? ቆይ የምን ልጅ? ሶሲ ድጋሚ መጣች አትለኝም መቼም።
ቤቲ ውጪ። አሁን ላይ ሰዓት ለብሻ አይታይሽም?
እና ማንም ላይ በተናደድኩ ቁጥር እኔ ቤቲ ላይ ነው የምትደነፋው? እስኪ አንዳንዴ እንኳን በጥፋቴ ተናገረኝ።
አየሽ፣ ፍቅርሽ አፍሽ ላይ እንጂ ልብሽ ላይ የለም። ቢያንስ ምን ሆነ ነው ማለት እንኳን አይቀድምም። ሰው መረዳት እስኪ ከጽናት ተማሪ።
ምን ላርግ ታዲያ? ቆይ እስኪ በእኔ ቦታ ሆነ አስበው። ሁሌ የሆነ ነገር ስጠይቅህ መልስ ጊዜ ስጭኝ ብቻ ነው። እስኪ በእኔ ቦታ ሆነ አስበው።
ችግሩ ብነግርሽም ችግሩ ላይ ቤንዚን ማርከፍከፍ እንጂ አንቺ ነገሩን ማብረድ አትችይም። አምላኬ ሆይ የሁሉ ነገር የሆነው በአንቺ ምክንያት ነው። ምን አይነት አቃጣይ ሴት ነሽ! ፈጣሪ ላብድ ነው። ወጥቼ መጠጣት አለብኝ።